ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? ፎንቆቼ አላችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን ሁሉ ሰላም። እንዴት ነበረ ቀናችሁ፣ ውሏችሁ፣ ምሽታችሁ? ሁሉንም ሰላም ብያለሁ። በአጠቃላይ ደህና ናችሁልኛ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ፣ share ማድረጋችሁን እንዳትረሱ። ብሩኬና ሀይሚን ያላችሁ እስቲ እንያችሁ ከዱባይ ያላችሁ እያላችሁ ማለት ነው። እና ዛሬ ትልቅ ነገር ተሰርቷል። ሽምግልና ተልኳል ለሀይሚ። ሀይሚ ያው የጸቡ መንስኤ ፍፄ አይደለም፣ ያው ፍፄ ስለሆነ የጸቡ መንስኤ ያው ዛሬ ፍፄ ብሩኬን አናግሮታል ማለት ነው። እና የሀይሚ አፍቃሪዎች እንኳን ደስ አላችሁ። በመጀመሪያ ከጸብ ምንም አይገኝም፣ ከጸብ ምንም አይገኝም። ከፍቅር ነው ብዙ ነገር የሚተርፈው። እልፍ አላፋት ነገሮች የሚገኙት ከፍቅር ነው። Love is too much ይላል ፈረንጅ ማለት ነው። እና ያው ፍፄ አንደኛ ፍፄ አለ፣ እኔ እናንተ prank የምትደራረጉትን አላቅም። እሷ prank ስታደርግ ምን አይነት prank እንደምታደርጋት አላቅም። አንተ እሷን prank ስታደርጋት ምን አይነት prank እንደምትደራረጉ አላቅም። እና በጣም ስልኩን ዘግቶ ነበር። No፣ አልዘጋም፣ ግን ብሩኬ ሲደወልለት አያነሳም። እና ያው ነው በጣም አሰበች ሀይሚ ማለት ነው። እና already ትወደዋለች፣ በጣም ነው የምትወደው ከምልሽ በላይ። እንግዳውም ደግሞ ይሄ ፍፄ ደግሞ የብሩኬ ጓደኛ በጣም ተጨነቀ። ወይኔ በእኔ ምክንያት ነው እነሱ የተጣሉት፣ የጸጸተኝነት ስሜት ተሰማ። ብሩክ ደግሞ እንዴት እንደዚህ አይነት ፈተና ሰው ፊትም ህዝብም ፊትም መዳኘት አይችልም፣ አይዳኝም፣ በቃ አይደረግም። ህዝብ ፊት እንዴት አሁን አንተ በቃ ግራ ገባኝ። እኔ ራሱ ጥሩ ስሜት ውስጥ አልነበርኩም። ለዛም ነበር ስልክ ሳላነሳ የነበረው፣ አስቀይማታለሁ ብዬ ነው አለ። እና እዛውም ዛሬ ትንሽ ደህና ነኝ፣ ከሰሞኑ በረድ ብሎልኛል ምናምን አለ። እና ያው የእንትን የሀይሚን ሀይሚዬም ይቅርታ ብላለች፣ ጉልበቱ ላይ ወድቃ ማለት ነው። እና በጣም በጣም ደስ ይል ነበረ። እና አብሶ ፍፄ ትልቅ ነገር ነው ያደረገው ማለት ነው። Already ያው በሱ ምክንያትም እንትን ቢሆንም ያ already እሷ ብሩኬን ለመገመት ነው፣ እስቲ ለጓደኝነት ያለው ቦታ ለፍፄ ያለበት ቦታ ለእኔ ያደላል፣ ለፍፄ ያደላል፣ ለጓደኞቹ እንትን ይላል ብላል። ነገር ግን ያው ብሩኬ ደግሞ እንዴት በምወደው ሰው በእንደዚህ አይነት ነገር ታደርጊያለሽ? በቃ ግራ ገባኝ። ለመወሰንም አንቺንም ላለማጣት ፍፄንም ላለማጣት እኔ በጣም ግራ ገባኝ፣ ጨነቀኝ ነው ያለው። ያው ከዛ ብሩክ ደግሞ ወደ ራሱ ማለት የሆነ እንትን ለማለት እኔና እሷ መቼም አንጣላም፣ ነገር ግን በጣም የደበረኝ ነገር አለ። እውነት ነው። በጣም እንትን አሁን ለምሳሌ ማን አሁን እሷ ብትባል ምን አይነት ስሜት ይሰማችኋል ማለት ነው። አሁን ለምሳሌ ራሱ ዳግመኛ እንደዚህ ነገር ታደርገኛለች መታ ዳግመኛ እንደዚህ አይነት ነገር ውስጥ ትጎዳኛለች ምናምን ብሎ ነው የሚያስበው ብሩኬ ማለት ነው። እና አንድ በጣም ከምንም በላይ ብሩኬን የደበረው part ፍፄንም መውደዱ አይደለም፣ ማለት idea ውን ሁለቱ ናቸው የጠነሰሱት ማለት ነው። ያው ፍፄ ከቡታጅራ ወደ አዲስ አበባ ሲመጣ ማለት ነው። እና ብሩክን በጣም ትልቁ ነገር በጣም የደበረው ምን መሰላችሁ ማለት ነው? እንትኑ ይሄ ምኑ መሰላችሁ? ይሄ ከህይወታችን ራቅ፣ ከህይወታችን ራቅ። እኔ እናንተ ሁል ጊዜ አብረን የሆንን ቪዲዮ ስንሰራ ሲያዩ ይደብረዋል። እንደዛ አለችው። ከዛ ደግሞ በሁለተኛው ቀን ደግሞ ሌላ ውሸት ያወሸችው ማለት ነው። እንደዚህ መጀመሪያ ጊዜ እንደዛ ስትለው እንደሚያፈቅራት ነገር ነበር ያደረገችው። በሁለተኛው ጊዜ ደግሞ ስትነግረው አይ አያውቅም እኮ እንደማፈቅረው፣ እኔ ብቻ ነው የማፈቅረው፣ እሱ ያፍቅረኝ አያፍቅረኝ የማውቀው ነገር የለም፣ አንተ ሄደህ ትነግርልኛለህ። ከዛ በሶስተኛ ደግሞ ጓደኛህ ነው አለችው። በጣም ነው ግራ ውስብስብ ያለ ነገር ነበር። እና anyways እሱ ሆኖም ቀረ። ያው በስንት መከራ በስንት ጉትጉታ በምንም ያው ብሩኬ ያው በሀይሜ አይቀን አይጨክንም፣ የሆነ ክፍት ብሏት ነበረ። በስመ አብ ስታሳዝን ማለት ነው። እና ግን እኮ ፍቅር ከባድ ነው። የእውነት እንዴት አስቻለች ሰሞኑን ግን ሀይሚ ከሱ ጋር ሳትላፊ ፀጉርሽን ሳይበትን ሳያዝግሽ ደግሞ በዚህ አጋጣሚ ማለት ነው በጣም ተመልካቾች ልብ ብላችሁ ካያችሁ እንደተረዳችሁት ከሆነ የብሩኬን ትዕግስት ማድነቅ አለባችሁ ማለት ነው። የእውነት።
ሶስት ጊዜ ነው የሰሩት ቪዲዮ፣ የዛሬ አራተኛ ጊዜያቸው ነው አሁን ሲከራከሩ ማለት ነው። እና የእውነት ትዕግስቱን ሳላደንቅ አላልፍም ማለት ነው። ትዕግስት በስመ አብ እስከ ጥግ ድረስ በቃ ትዕግስቱ እና ስትለው እንደዛ እንትን ስታደርጉ በጣም treat እያረጋት ነበር። እሷን ላለማስከፋት ለሀይሚ በጣም ሲጨነቅ ነበር። እና ትዕግስትን በጣም ነው ያደነቅኩልህ ብሩኬ። እና ደግሞ ያው ያለው ነገር ደግሞ ከብሩኬ የተረዳው ነገር prank ም ቦታ አለው፣ ልክ አለው። ሀይሚ በጣም ጎበዝ ናት ለ prank፣ ትደፍራለች ነገሮችን። ነገርን ብትደፍርም በእንደዚህ አይነት እንትን ውስጥ መምጣት የለባትም። በጣም ከባድ ነው። የ prank ም አይነት አለው። አሁን ለምሳሌ በዛ ስሜት ውስጥ ስልክ እንደዛ በተደጋጋሚ ስደውል እኔ አንስቼ ባስቀይማት ምን ብላት ምናምን ሌላ ነገር ይመጣል የበለጠ። ግን prank ም ወደ እንትን አለው፣ prank ም አይነት አለው። ግን ሀይሚ ምን ነው ስትመጪ ምናምን እንኳን የሆነ ነገር ይዘሽ ነገር ብትመጪ ለመታረቂያ እንኳን ወይ አበባ ጣል ብታረጊበት ድባቡ በጣም ያምር። ብሩኬ ይቅርታ ምናምን ብትይው ማለት ነው። እና ያው ካሹ ካሹ ብሩኬ መካስ አለበት። ብሩኬን ካሹ ካሹ እንዴ አንቺ ብቻ ነሽ እንዴ? አንቺ ብታጠፊ ኖሮ ያዙኝ ልቀቁኝ የምትለና ያው በመጨረሻ ፍፄ በጣም ነው የተጨነቀው ማለት ነው። እኔ respect አድርግቻለሁ ለፍፄ፣ በጣም ነው የተጨነቀው ከምላችሁ በላይ ማለት ነው። በቃ አንድ እንትን ያለው ወይኔ ይሄን ያህል ሰው የሚወዳቸው ሰዎች፣ እንትን ሚዲያ የሚከታተላቸው ሰዎች ተጣልተው ምናምን ሲል በጣም ነበረ የደበረው ማለት ነው። ግን ያው በመታረቃቸውም ደስ ይላል። መጨረሻ ላይ ያው እንደነበሩ እንደ ድሯቸው እንደሚዛዛጉት ያው እንደሚቀብጡት ሆነዋል። በጣም ደስ ይላል። ፍፄም ደግሞ ተባረክልን። ያው መነሻው ያንተ ነገር ቢሆንም ዋናው ደግሞ ያው ለማስተማሪያነት ነው። ነገር ያው ጓደኛ ለመፈተን ነው። ለማን መስዋዕት ይከፍላል ያለው እና እሱ ግን ለሁለታችሁ መስዋዕት አልከፈለም። ራሴን ከዚህ ውስጥ ላውጣ፣ ፍፄ ወዳጄ ነው፣ አብሮ አደጌ ነው ብሎ፣ ሀይሚ ደግሞ እምወዳት እህት በጣም መወዳት ልጅ ናት ብሎ ራሱን አግሏልና ብሩኬ ትለያለህ። ትዕግስትነት ከናይተዋል። ለራሴ ራሱ ቪዲዮውን ሳየው ራሱ ትዕግስቴን ሁሉ አደነኩት አለ ማለት ነው። እውነት ነው፣ ትዕግስቱን መድነቅ ይገባዋል ማለት ነው። እና በጣም ትዕግስት አንዳንድ ወንድ ቢሆን ሊማታ ሁሉ ይችላል። እንዴት ምናምን ብሎ ፍፄን ሁሉ ሊመታ፣ እሱ ግን ይሄን አላደረገም ማለት ሲጠራው እንኳን በትክክል መቶ ቪዲዮ የተቀረጸው ማለት ነው። ብሩኬ የእውነት አስተዋይ ነው እና ትልቅ ሰው ነው፣ ክበር። እና ሀይሚ ለሌላ ጊዜ ተደራረጉ፣ ግን እንደዚህ አይነት ነገር በቃ ያስጠላል። በቃ just ይሄ ስራ ነው። Prank እንደምትደራረጉ ነገር normal normal፣ ነገር ግን በጓደኛ ምናምን ስትመጪ ለመወሰን ሚዛን ላይ ለማስቀመጥ ይከብዳል ማለት ነው። አንቺን ብትሆኚ በሱ ቦታ እንደዛ ነው የምታደርገው። በቃ አንቺ አሁን እንዴት ነው ሁለትም አሁን እና ከእህትና እህትን ልታወዳደሪ ልትችይ አትችይም። ሊወድሽ የበለጠ ወይን አንደኛዋን ልትወጂ ትችያለሽ፣ ወይን አንደኛዋን ልትወጂ ትችያለሽ። ግን አንቺና እሱ መለይ ከበደው በቃ መምረጥ ማለት ነው። አንቺን ቢመርጥ ፍፄን ያጣል፣ ፍፄን ቢመርጥ አንቺን ያጣል። እና ሀይሚዬ እንደዚህ አይደረግም። ይህ ቪዲዮ ከተመቻችሁ subscribe፣ like፣ share በማድረግ አበረታቱን። የቀበጦቹ ቤተሰቦች ተታርቋል። ዛሬ ሽር ብትን ነው፣ በሸነና ነው። በሉ bye።